ጫት ከሀረርጌ ኮንትሮባንድ የተባለው ጉዳይ መፍትሄ።
ክቡር ጠቅላይ ሚኒስትር፣ ያው ይህንን የሙስሊሙ ማህበረሰብ ያለውን ማንኛውንም ጥያቄ እንዲጠይቅ እንዲህ open መድረክ በመክፈቶም አመሰግናለሁ። ከዛ ባሻገርም ትናንትናም ዛሬ ዞረን ያየናቸው የተለያዩ የልማት ስራዎች ይበል የሚያሰኝ ናቸው። ለምሳሌ ሳይንስ ሙዚየምን ቀደም ብዬ ልጆችንም ወስጄ በግል አይቼው ነበረ። አንድነት ፓርክም ሌሎቹንም ተራ በተራ እንሂድ ሲባል ከልጆች ጋር ይዤ የምሄዳቸው ማግኘት ችያለሁ። በራሱ ለውጭም የሀገርን ገጽታ ከመገንባት አንጻር ትልቅ አስተዋጽኦ አሉ። ስለዚህ እንደነዚህ አይነት ነገሮች ያው በአዲስ አበባ ከተማ ላይ የተጀመሩት ይቀጥል በክፍለ ሀገር ማለት እወዳለሁ። ዛሬ ደግሞ አድዋ ሙዚየምን ጎብኝተናል። አድዋ ሙዚየም ከዚህ በፊትም በተወሰነ መልኩ ሳያልቅ ጎብኝቼዋለሁ። ዛሬ ደግሞ በስፋት inclusive ለመሆን ብዙ ተሞክሯል። እስካሁን ካለው የ narration ሂደት ሁሉን ያሳተፈ እንዲሆን ጥረት በደንብ እንደተደረገና ከጭቅጭቅ አጀንዳም ለማውጣት ጥረት እንደተደረገ አይቻለሁ። ቢሆንም ግን ከሙስሊሙ angle ደግሞ የተወሰነ ነገር እንደሚጎሉ feel አደርጋለሁ። አንድነት ሙዚየምን ሳይ፣ አንድነት ፓርክን ትናንት ሳይና የዛሬ 2 ዓመት 3 ዓመት ሳይ እየተጨመረ የመጡ ነገሮች አሉ። በየጊዜው እየዳበረ መጥተዋል። አዳዲስ ነገሮች ተጨምረውበታል። አድዋ ላይም እንደዛ ቢጨመር፣ እንደ ሙስሊም እርስዎ ለኢትዮጵያ ሙስሊም ካደረጓቸው ታላላቅ ነገሮች አንዱ የእስላማዊ ባንክ ኢትዮጵያ ውስጥ እንዲመሰረት የወሰዱት ቆራጥ እርምጃ ነው። ይህን እርምጃ የኢትዮጵያ ሙስሊም ይቀጥላል። ጠቅላይ ሚኒስትሩም እዚህ ያለነው ሁላችንም እናልፋለን። የጊዜ ጉዳይ ነው። ያን ጊዜ አንዱ የሚወሳው በታሪክ ውስጥ ይሄ ነው። በኸይር መወሳት በራሱ ትልቅ ነገር ነው። ግን ሙሉ ፓኬጅ እንዲሆን የጎደሉ ነገሮችን ዛሬ ማስታወስ ፈልጋለሁ። ይህንን ስል በወቀሳ መልክ ሳይሆን ትኩረት ስላልተሰጠው ነው ከሚመለከተው አካል። ይሄ ነገር እንዲሟላ እንዲሳካ ቆራጥ ፍላጎትና አሳታፊነት ላይ አቋም እንዳሎት እያደነኩኝ፣ ኢትዮጵያ እስከ ዛሬ የሄደችበት የባንክ ስርዓት conventional bank system ን ነው፣ ወለድን መሰረት ያደረገ ነው። ወለድ ነጻው ሲመጣ ደግሞ dual system የመሆን ሁለቱንም parallel የመከተል ሙከራ ተደርጓል። ይህ ሙከራ ግን በ system ደረጃ አልሆነም። 2019 ላይ የወጣው የብሔራዊ ባንክ SBB ዝባር 72 2019 መመሪያ ወለድ ነጻ ባንክ ኢትዮጵያ ውስጥ እንዲፈቀድ በግልጽ ቢያውጅም ያ መመሪያ ራሱ ደግሞ ሌላ ማነቆው አንዲት አረፍተ ነገር ላይ ውላ ያለች። ያቺ ምንድን ነው? መመሪያው ላይ በ conventional ባንክ ላይ ያሉ ሁሉም መመሪያዎች ከወለድ በስተቀር ይህንን ይመለከታል የሚል ነው። ምን ማለት ነው? ከወለድን አይመለከተውም፣ የተቀሩ መመሪያዎች ሁሉ ግን ይመለከተዋል ይላል። የባንኩ ስርዓት የተለየ ከመሆኑ አንጻር ለምሳሌ ብሔራዊ ባንክ እስከ ዛሬ እርስዎ ይሄ ነገር እንዲቋቋም አቅጣጫ ከሰጡ 2019 4 ዓመት አካባቢ ሆኖታል። በዚህ 4 ዓመት ውስጥ ምንም አልወጣም። ከላይ ሁለት system እንፍጠር ካልን ቢያንስ በምክትል ገዢ ማዕረግ የወለድ ነጻ ዘርፉን በኃላፊነት የሚመራ ሰው የለውም። ብሔራዊ ባንክ መመሪያ detail የሚመራ የለውም። ቦርዱ ውስጥ የወለድ ነጻ sub ኮሚቴ የለውም። በዳይሬክተር ደረጃም የወለድ ነጻ ክፍል የለውም። በሸሪዓ አማካሪ፣ ሸሪዓ compliant ነው ባንኩ። የሸሪዓ አማካሪ ባንኮች በግል ጥረት የተለያዩ ሼኮችን ወስደው ለማማከር እንደሚሞክሩት በሀገር ደረጃ የሚመራው ብሔራዊ ባንክ የሸሪዓ advisory የለውም። ሸሪዓ compliant ነው አይደለም የሚለውን ማን እንደሚወስን አልተቀመጠም። ይህ ነገር አለመሆኑ የቅድም የጠቀስነው መመሪያ ላይ እንቅፋት ሆኗል። ለምሳሌ ሁሉም መመሪያዎች ከወለዱ በስተቀር የወለድ አልባውን ይመለከታል ማለት 2015 SBB ዝባር 60 2015 የወጣ መመሪያ አለ። ያ መመሪያ ማንኛውም ባንክ ካለው ሀብት ውስጥ ከ10% ያልበለጠ ባንክ ነክ ባልሆነ ነገር ላይ ማዋል አይችልም ይላል። ይህ ማለት ምን ማለት ነው? የወለድ ነፃ ባንክ ሙሻረካ የሚባል የሚሰራው አለ በሽርክና፣ እንደዚሁም ሙዳረባ የሚባል አለ።
በዚህ መመሪያ መሰረት ሙሻረካም ሙዳረባም መስራት አይችልም። ባለፈው ግንቦት ላይ የኢትዮጵያ ብሔራዊ ባንክ cap አምጥቷል። ፋይናንስ የማድረግ ወይ ብድር የመስጠት cap በሁሉም ባንኮች ላይ ባለፈው አመት ካበደሩት ከ14% በላይ ማድረግ አይቻልም ብሏል። ይሄ including ይሄ Islamic ባንኩንም ጭምር ነው። ሌሎች ባንኮች ያላቸውን ገንዘብ ቦንድ ገዝተውበት ወይንም ደግሞ የመንግስት treasury bill ገዝተውበት ትርፍ ያገኛሉ ብሩን። እነዚህ ባንኮች መግዛት አይችሉም፣ መስጠት ደግሞ ተከልክለዋል። 100 ዓመት የቆየውን conventional ባንክና ገና ከተጀመረ 3 ዓመት ሊሞላ ያለውን Islamic ባንክን እኩል በማየት በዚህ መልኩ ሲደረግ እንዴት ይሆናሉ? እነዚህ infant የሆኑ፣ አዲስ የሆኑ፣ ገና ታዳጊ የሆኑ ባንኮቹን ግምት ውስጥ አልከተቱም። ያ ጊዜ ምን ይሆናል? ብር ቢኖራቸውም ይዘው ነው የሚቀመጡት። ሌላው ትልቁ ደግሞ problem ኣቸው ምንድን ነው? Liquidity crisis ቢፈጠር፣ የገንዘብ እጥረት ቢፈጠር በወለድ ባንኮች ሁሉም ባንኮች ከብሔራዊ ባንክ ይበደራሉ አደጋውን ለማለፍ። ወለድ ነፃ ባንክ ደግሞ crisis ሲገጥማቸው እንደ መጨረሻ አማራጭ ከብሔራዊ ባንክ ገንዘብ የሚወስዱበት system የለም። ዓለም ላይ አለ፣ ኢትዮጵያ ውስጥ ግን የለም። ቀጥሎ መጨረሻ የማነሳው የህዝብና ቤት ቆጠራ ነው። አንደኛ በትክክል ህዝቡ በቆጠራ እንዲሳተፍ በጀት ተመድቦ የሃይማኖት ተቋማትም ሰውን እንዲቀሰቅሱ እንዲደረግ፣ ሁለት ከእቅድ እስከ አፈጻጸም ራሱ እስከሚቆጥረው ሰው inclusive እንዲሆን ተደርጎ ሁሉም ሰው የሚስማማበት ቆጠራ እንዲወጣ ካልተደረገ በስተቀረ ይሄ ነገር እጅግ ያሳስበናል። Implication ኑ በብዙ ነገር ላይ ትልቅ ስለሆነ እንትን ይባል ነው። የመጨረሻ የማነሳው ደግሞ ሙስሊሞች የተለያየ እድል ለሀገርም ለሙስሊሞች መፍጠር የሚችሉ በተለይ ከዲፕሎማሲ ጋር የተያያዙ IDB የሚባል አለ፣ Islamic Developmental Bank የሚባል አለ፣ እንትን የሙስሊም ሀገራት ኮንፈረንስ አለ። የተለያየ የሙስሊሞች circle ኦች አሉ። Internationally ልማት አላቸው፣ ፈንድ አላቸው፣ አጋጣሚ አላቸው፣ የተለያየ ፋይናንስ። ኢትዮጵያም አባል ብትሆን የሚመጣው ዶላር ለሀገር ነው፣ የሚመጣው ልማት ለህዝብ ነው። እንደነዚህ አይነት ነገሮች ላይ ትኩረት ተደርጎ ቢደረግ በዚህ አቅጣጫ ትኩረት ይሰጥበት ለማለት እወዳለሁ። አመሰግናለሁ።
ክቡር ጠቅላይ ሚኒስትር አመሰግናለሁ። ያው በቅድሚያ በሀገር ላይ ያሉ ልማቶችን በብዙ ፈተናዎች ውስጥ ብዙ ነገር መስራት እንደሚቻልና ለውጤት ማብቃት እንደሚቻል በተለይ በጥቂቱ ባየናቸውና በምናያቸው እንደ ሀገርም እየኖርናቸው ባለ ነው በዚህ 5 ዓመት የለውጥ ምዕራፍ ውስጥ የኖርንበት ያየነው ከጅምሮቹ ጀምሮ አብረን እዚህ ቤት ሲሰሩ ስናይ የነበራቸው ነገሮች የማይመስሉ በዚያ ፍጥነት ትልቅ ደረጃ ላይ ደርሰው ደግሞ ዛሬ ስናያቸው እንደ ሀገር ኩራት ናቸው። እንደ ማህበረሰብ ብዙ ሰዎች በተለያየ መልኩ ከውጭ ሀገር የሚመጡ ሰዎች ተአምር ነው የሚሆንባቸው እዚህ ላይ ሀገር ላይ የሚያዩትን ነገሮች። አንዳንዴ ስለኖር ነው የማይመስሉ ነገሮች አሉ። ሁልጊዜም ደግሞ ችግሮችን ብቻ ካየን ያለውን መልካም ነገር ስለምነሳ ሚዛኑ ያስፈልጋል። ለተደረጉትና እየተደረጉ ላሉ ነገሮች በማንኛውም መልኩ ማገዝ መስራት ያለብን ነገር አብረን እንዳለን ማሳየት እፈልጋለሁ። ከዛ ያለፈ እንደ ሀገር የሰላም ሁኔታ ላይ ድርሻ፣ ኃላፊነት፣ ግዴታ መወጣት የሰሜኑ ጦርነት ያስከፈለን ዋጋ ይታወቃል። የተቋጨበት መስመር ትልቅ ምዕራፍ ነው። ብዙ ለፍቷል ይሄ መንግስት። ዛሬም ላይ ብዙ ጥሪ እያደረገ ያለበት ሁኔታ ነው ያለው። በአማራውም በኦሮሞም ሌሎች አካባቢ ላይ ያሉትን ችግሮች እዚህ ያሉ ትልልቅ የሃይማኖት አባቶች ትልቅ ኃላፊነት ተሰጥቶ መሬት ወርደው መንግስትን አግዘው ብዙ ነገር መፍታት የሚቻልበት ስራ አለ። እዛ ላይ ያው እነዚህ እዚህ የምናያቸው ትልልቅ ተሞክሮችና በተለያየ ቦታዎች ላይ እንደ ማሳያ የወጡ ያሉ ትልልቅ ፕሮጀክቶች ሁሉም ክልሎቻችን ላይ ማረፍ የሚችሉ መሆን የሚችሉ ናቸው። ያለውን ነገር ወደዛ ለማምጣት ግን መስተካከል ያለባቸው ነገሮች እንዳሉ ማሳያዎች ናቸውና እሱ ላይ ኃላፊነትን ለመወጣት እንደ ኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤትም እንደ ሃይማኖት አባትም ኃላፊነታችንም ግዴታችንም ስለሆነ ስለሚያሳስብም ስለሚያስጨንቅም እሱ ላይ አሁንም በእኛ በኩል በሚፈለገው ነገር ላይ ዝግጁ መሆናችንን መግለጽ እወዳለሁኝ። ቅድም እንዳሉት አብዛኛውን ጥያቄ እኔንም አህመዲን ስላነሳው አመሰግናለሁ ክቡር ጠቅላይ ሚኒስትር።
አላህ ያቆይልን፣ ሀገራችንን ሰላም አላህ ያርግልን።
በጣም አመሰግናለሁ። ሼህ ሀጂ እንዳሉት አልፎ አልፎ እድል ሲገኝ መወያየት ጥሩ ነው። ግን ሁልጊዜ የመሬት ጥያቄ ደግሞ ካለ መሸሽ ጥሩ ነው። ዛሬ አንድ ነገር በጣም በጣም ደስ አለኝ። ከሳምንት በፊት ገደማ ከኦርቶዶክስ አባቶች ጋር ውይይት ነበረኝ።
እና በዚያ ውይይት ላይ ስላስታረቅከን እናመሰግናለን፣ ቤት ስለመለስክ እናመሰግናለን፣ የሆነ ነገር እናመሰግናለን ብለው ቀጥሎ ያነሱት ጥያቄ ኦርቶዶክስ ኢትዮጵያ ውስጥ በጣም ተበድላለች፣ ትገደላለች፣ ቤተክርስቲያን ይቃጠላል፣ መንግስት ቤት ስንሄድ አናስተናግዳችሁም ይሉናል እና በጣም እየተበደለ ነው የሚል ጥያቄ አነሱ። ቀጥሎ ከወንጌላውያን ጋር ስብሰባ ነበረኝ። እነሱ ደግሞ እየተቃጠለብን ነው፣ መሬት አናገኝም፣ መቃብር ቦታ የለም፣ እኛ ሁልጊዜ ሁለተኛ ዜጋ ነን፣ ህዝብ ይቆጠር፣ ቁጥራችን ይታወቅ አሉ። ሙስሊሞች ደግሞ መጡ ዛሬ መቃብር ቦታ የለም፣ ቦታ የለም፣ እየተቃጠልን ነው አሉ። በተለይ የሚጠቀም የለም ማለት ነው። ማረጋገጫው እሱ ነው። በ1966 ሙስሊሞች ከፍተኛ ንቅናቄ ያደርጉ ነበር። ንቅናቄያቸው 13 ጥያቄዎች የያዘ ነው። በደንብ አስተውላችሁ ከሆነ ኢትዮጵያ ውስጥ መንግስታት በሚቀያየሩበት ዘመን የሙስሊሞች እንቅስቃሴና ጥያቄ አለ። ጥያቄዎች አሉ። እነዛ 13 ጥያቄዎች አንደኛው ሙስሊም ህጋዊ እውቅና ማግኘት አለበት። ሁለተኛ ያኔ ርስት ስለነበረ የርስት ባለቤት መሆን አለበት። የመደራጀት መብት ሊፈቀድለት ይገባል። የሸሪያም ጉዳይ ያኔ ዋና ጥያቄ ነው። በሬዲዮ የሙስሊም በዓላትም አይከበሩም፣ ግን በሬዲዮ በዓሎቻችን መነገር አለባቸው። ዛሬ በቴሌቪዥን አተራዊ live የሚሰገድበት ዘመን ስለሆነ ለውጡ እኛ ያኔ ለነበረ ሰዎች ይገባል፣ እናንተ ለወጣቶች ብዙ አይገባችሁም። በኢትዮጵያ የሚኖሩ ሙስሊሞች አትበሉን። እኛ በኢትዮጵያ የምንኖር ሳይሆን ኢትዮጵያ ሙስሊሞች ነን። ልክ ከሌላ ቦታ መጥተን የምንኖር አይነት ተብሎ ስለሚገለጽ ይሄ ይቅርብን፣ ይቅር፣ የመስጂድ ግንባታ ፍቃድ ይሰጠን የሚሉ ጥያቄዎች ያኔ የነበሩ አባቶች ከፍተኛ ንቅናቄ አንስተው ጥያቄ አንስተው ይታገሉ ነበር። ምን ያህል ነገር ነው የተመለሰው? ከዚህ ውስጥ ምንድነው የቀረው? ከብዙ ርቀት ነው የተመጣው። ይበቃል ወይ? ይሄ አይበቃም። ሼክ ሀጂ እንዳሉት ነው፣ ገና ነው። የኢትዮጵያ ሰዎች ሁሉ የክርስቲያንም የእስላምም ጥያቄ ገና ነው። የምግብ ጥያቄ አለ፣ በኩል መታየት ጥያቄ አለ። በየትኛውም ቋንቋ በየትኛውም እምነት ያለመገለል ፍላጎት አለ። ለዚህ ደግሞ ትግሉ ይቀጥላል። ግን ሙስሊሞች ከየት ተነስተን ነው የት የደረስነው የሚለውን ሁልጊዜ ማስታወስ ያስፈልጋል። በተለይ ለልጆች ማስታወስ ያስፈልጋል። ያ ሁላችሁም እንደምታውቁት ኢትዮጵያ أرض الصدق የተባለች ናት። أرض العدل የተባለች ሀገር ናት። የታለ ያ justice፣ የታለ ያ እውነት የሚል ጥያቄ 1000 ዓመት በላይ ፈጀባት ተብሏል፣ ተጽፏል። የእውነት ሀገር መሆኗ፣ የፍትህ ሀገር መሆኗ የኢትዮጵያ ሙስሊሞች ለማረጋገጥ ለሺህ ዓመታት ጊዜ ወስዶባቸዋል። ይሄ አሁን ያለንበት ሁኔታ ተቀይሮ ቢያንስ እንደዚህ የልብ ልባችንን በሰላም ለመነጋገር ስለበቃን፣ የቀረውንም በውይይት ለመመለስ በምክክር ለመመለስ ስለበቃን እንደ ጥሩ አጋጣሚ እንደ ጥሩ ጊዜ አድርጌ ወስደዋለሁ። ትንሽ ቢስተካከል ብዬ የማስበው በተለይ ወጣቶቹ ኢትዮጵያ የሙስሊምም የክርስቲያንም ሀገር ናት። ከዚህ ቀደም የሆነ ተረት ተተርቶ ሊሆን ይችላል። አሁን ግን የሁሉም ሀገር ናት። ካሁን በኋላ ሙስሊም እኛ ሁለተኛ ዜጋ ነን፣ እኛ እየተገፋን ነው ማለት የለበትም። ትክክል አይደለም። ይሄ ከሀገርህ ማን ነው የሚገፋ? ይሄ ንግግር እየተደገመ እየተደገመ ሲሄድ እውነት ነው እየሆነ የሚሄደው። ትክክል አይደለም። ሀገራችሁ ነው።
የሚገባችሁ መጠየቅ መብታችሁ ነው። ከሌሎች ወንድሞቻችሁ ጋር በሰላም መኖር መብታችሁ ነው። አሁንም እንደ ድሮ ግን እኛ ሁለተኛ ነን፣ እኛ የተገፋን ነን፣ ለማን ነው እየነገራችሁ ያላችሁት? ይሄ ንግግር እኮ ነው እየቆየ እየቆየ እውነት እየሆነ የሚሄደው። እንደዛ ጥሩ አይደለም። በተለይ ወጣቶቹ፣ እኔ ኢትዮጵያዊ ስለሆንኩ፣ እኔ ሙስሊም ስለሆንኩ ይሄ ጉዳይ በህግ ይገባኛል ብሎ መጠየቅ ይቻላል፣ ችግር የለውም። ሌላው ቋንቋ ግን narration ስለሆነ እያበላሸን ያለው፣ በተለይ ወጣቶች conscious ብትሆኑ ጥሩ ነው። ከእንግዲህ በኋላ ሁለተኛ ዜጋ የሆነበት ሙስሊም ሁለተኛ ዜጋ የሆነባት ኢትዮጵያ የለችም፣ አትኖርም። ኢትዮጵያ በኢትዮጵያ የተወለዱና ያደጉ፣ በልዩ ልዩ ምክንያት የኢትዮጵያ ፓስፖርት ያገኙ፣ የትኛውም እምነት የሚከተሉ ሰዎች ሀገር ናት። በእኩል ታገለግላለች። በእኩል ካገለገለች ትኖራለች። ካላገለገለች ኢትዮጵያ የሚለውን ስም ማስቀጠል አትችልም። ምክንያቱም እንዳላችሁት ግማሽ አካሏን ጥላ ኢትዮጵያ ልትሆን አትችልም። እና narration ላይ የሚነገሩ ነገሮች አሉ። እኛ እሱን ተቀብለን መልሰን ባናስተጋባ ጥሩ ነው። አዲስ አበባ ላይ ባለፉት 4-5 ዓመታት 124 ቦታዎች ለመስጂድ ተሰጥተዋል። በ data ለቀብር ሶስት ቦታ ተሰጥቷል። ለማዕከል እንዳላችሁት አንድ ቦታ ተሰጥቷል። ከዚህ በላይ ለኢትዮጵያ ሙስሊም፣ ለአዲስ አበባ ነዋሪዎች አቅም በፈቀደ መጠን እየጨመሩ ጥያቄ እየመለሱ መሄድ ያስፈልጋል። የትናንትናውን እንዳለ ሰርዘን ከሆነ ወደፊት መሄድ አንችልም። የትናንትናውን አመስግነን ተቀብለን ሰርተንበት ወደፊት መሄድ ደግሞ ያዋጣል። አሁን ጥያቄ ለእናንተ ያለኝ፣ ከተሰጣችሁ 124 ቦታ ስንት መስጂድ ተሰራ? ስንት ቦታ አጥራችሁ ተዋችሁ? ስንቱ አለቀ? ከፈለጋችሁ የጋራ ኮሚቴ አዋቅረን እንፈትሸው። ሀገሩ የእናንተ ነው። አዲስ አበባ የእናንተ ነው። ኢትዮጵያ የእናንተ ነው። ምንም ሽሚያ አያስፈልግም። በገዛ ሀገራችሁ ከወሰዳችሁ መስራት ነው። ወስዶ ለማጠር ከሆነ ግን በሚገርም ሁኔታ ነው የሰው ሀገር እንደምንወር ነገር በየእምነት ተቋማቱ እያሰፋን እያሰፋን እንደ ህገወጥ ነገር የምናጥር ከሆነ ቢያንስ ቢያንስ እናንተ አርአያ መሆን አለባችሁ። ትክክል አይደለም። ሁሉ የእናንተ ነው፣ ጠብቁት። የሚያስፈልጋችሁን ተጠቀሙበት። የምትሰሩበትን ውሰዱ። የማይሰራበት ነገር ከሆነ ግን በቁጥር ስንት አለን፣ ኦርቶዶክስ ወስዳለች፣ ወንጌላውያን ወስደዋል የሚል ፉክክር ከሆነ ብዙ ፋይዳ የለውም። እሱ እናንተ አስቡበት። እኛ አቅማችን በፈቀደ መጠን የእናንተን ጥያቄ መመለስ ግዴታችን ነው። የመረጣችሁን ጥያቄያችሁ እንድንመልስ ነው። የኢትዮጵያ አቅም በፈቀደ መጠን የሁሉም እምነት ጥያቄዎች እየመለስን ነው የምንሄድ። ካቃተን ደግሞ አፍ በሉን አልቻልንም ብለን እንጠይቃችኋለን። ችግር የለም። በእናንተ በኩል ግን ሀገራችሁ፣ መሬታችሁ፣ ከተማችሁ ስለሆነ የማትሰሩበት ከሆነ መጠንቀቅ ያስፈልጋል ብዬ አስባለሁ። ትምህርት ቤት በሚመለከት ብዙ ጉዳይ ነው ያነሳችሁት። አንደኛው ሙስሊም እስላምና ትምህርት ምንድን ነው ትስስሩ? እስላም የመጀመሪያው አያ የወረደው እኮ ኢቅራ ነው። የመጀመሪያው አንብብ ነው። የመጀመሪያው ማንበብ መጻፍ መሆኑ ብቻ ሳይሆን ኢትዮጵያ ውስጥ በሁላችሁም አካባቢ ቀለም እየተበጠበጠ ጣውላ ላይ፣ ገጠር ሲባል ገጠር አይደለም፣ የመጨረሻ ምንም አይነት መኪና አይቶ የማያውቅበት አካባቢ ሰው የሚማረው የሚቀራው በጣውላና በቀሰም ነው። ታውቃላችሁ። በጣም ከፍተኛ የሆነ attachment ነው ያለው በትምህርትና በእስልምና እምነት መካከል። አንዴ ወደ ባሌ ሄጄ ድሬ ሼክና ሁሴን ያለው መስጂድ ጋር ያሉ ሰዎች ሲነግሩኝ በድሮ ዘመን ድሬ ሼክና ሁሴን በ60 ቋንቋ መድረሳዎች ቁርአን ያስቀሩ ነበር። በ60 ቋንቋ አሉ። ቋንቋ ሳይወስናችሁ፣ ባህል ሳይወስናችሁ በሄዳችሁበት ሁሉ ማስተማር፣ ከሀገር ሀገር ደግሞ ለመማር መሄድ፣ ከአርሲ ጅማ መሄድ፣ ከሀረር ጅማ መሄድ፣ ከወሎ የሆነ ቦታ መሄድ ለመማር ለመጨመር፣ ይሄ ከእናንተ ጋር የተሳሰረ ጉዳይ ነው። አሁን ወደ ዘመናዊ ትምህርት ሲመጣ በሁለት መንገድ ከፍለን ነው። በአንድ በኩል የ Islamic ዩኒቨርሲቲ፣ Islamic ትምህርት፣ አረብኛ ቋንቋ የሚል ጥያቄ አለ። ለዚህ ደግሞ እውቅና ይሰጥ የሚል አለ። በሌላ በኩል ደግሞ በትምህርት ቤት በመንግስት ትምህርት ቤቶች ያሉ dressing code፣ አለባበሶች፣ የልብስ ስርዓት የተነሳ ጉዳይ አለ። Islamic ዩኒቨርሲቲ ለምሳሌ ካርቱም አለ፣ ካይሮ አለ። ግን በሌላ ዩኒቨርሲቲ ውስጥ ለምሳሌ በአዲስ አበባ ዩኒቨርሲቲ ውስጥ Islamic ዩኒቨርሲቲ Islamic course አይባልም። ሌላው secular ትምህርት ይሆንና የ PhD ተማሪ ከሆነ research ሲሰራ በ Islamic ጉዳይ ሊያጠና ይችላል። እኔም PhD ስሰራ social capital ላይ ያጠናሁት፣ አንዱ ያጠናሁት በእስላምና በክርስቲያን relationship ላይ ነው። Islamic ዩኒቨርሲቲ ግን እንደምታውቁት ሙሉ በሙሉ ልክ አሁን ኦርቶዶክስም ዩኒቨርሲቲ እንዳለው፣ ወንጌላውያንም ኮሌጆች እንዳሏቸው እስላምም የራሱ በእናንተ ተቋም ስር ሊኖረው ይችላል። በመንግስት ግን እያንዳንዱን የእስላም curriculum ቀርጾ በዩኒቨርሲቲ ማስገባት ቢያንስ ቢያንስ አሁን ባለው ሁኔታ ቀላል አይመስለኝም። እናንተ ኮሌጅ ኑሯችሁ፣ high school ኑሯችሁ፣ ዩኒቨርሲቲ ኑሯችሁ እውቅና መስጠት ሁሉም ጠይቀዋል። ኦርቶዶክስም የለውም፣ ወንጌላውያንም የላቸውም እውቅና ጠይቀዋል። ከነሱ ጋር በጥናት በጋራ ይመለሳል። ለሁላችሁም እንዴት እንደሚመለስ አቅጣጫ ተቀምጧል። ካጠኑ በኋላ ምላሽ ይሰጣል እውቅናውን። አረብኛ ትምህርት ለሚለው ግን ኢትዮጵያ እና ኢትዮጵያውያን አረብኛ ለመማር በጣም ነው የጎዳን። በጣም አረብኛ ለማወቃችን ጉዳት ነው። ማንኛውም ሰው አረብኛ ቋንቋ ልጆቹን ቢያስተምር፣ ፈረንሳይኛም ስለሚያስተምር ሩቅ ሄዶ ለመነገድም ለማስተማርም ለመስራትም ለሁሉም ነገር ይጠቅመዋል። አረብኛ መማር ማለት ሙስሊም መሆን ማለት አይደለም። የግብጽ Coptic Church አባቶች በአረብኛ ነው የሚያስተምሩት። ሊባኖን፣ ሲሪያ፣ ፓለስቲን ውስጥ ያሉ አረብኛ የሚናገሩ ሰዎች ክርስቲያኖች በአረብኛ ይናገራሉ። ድሮ ድሮ ደግሞ አንዳንድ ወረቀት ሳገላብጥና ስሰማ የኦርቶዶክስ ትላልቅ አባቶችም ግዕዝና አረብኛ ይናገራሉ ይባላል። ለዛ ይመስለኛል ነጃሺም ሳይቸገሩ የተናገሩት። ያኔ አረብኛ መቻል ብዙ ችግር ያለው አልመሰለኝም። አይታችሁ ከሆነ ጂኦግራፊውም እኛ ምስራቅ አፍሪካ ያለንና Gulf ሀገራት ቀይ ባህር Gulf of Aden እስከከፈለን ድረስ አንድ ሀገር የነበረ ነው። ጂኦግራፊውም ቅርብ ነው። አረብኛ መማር ጠቃሚ ነገር ነው። አዲስ አበባ ላይ የተጀመረ ነገር አለ። ሁሉም ቢማር ጥሩ ነው፣ ለራሳችን ስንል ማለት ነው። ትስስሩ የጠነከረ ስለሆነ ለቢዝነስ ዲፕሎማሲ ሲባል ቋንቋ ማወቅ ጠቃሚ ይሆናል። በትምህርት ቤቶች ውስጥ ከትምህርት ሚኒስቴር ጋር እነጋገራለን ስለተባለው መመሪያ። ግን እኔ ያለኝ የልጅነት የወንድምነት ምክር በትምህርት ተቋም አካባቢ ሲቪክ አቀራረብ ነው በጣም ጥሩ የሚሆነው። አህመዲን እስላም ሊሆን ይችላል፣ Mister X ክርስቲያን ሊሆን ይችላል። ትምህርት ቤት ሲሄዱ እውቀት ለመገብየት የሚሄዱበት ቦታ እንጂ ክርስትና ወይ እስልምና የሚታይበት ቦታ ለማድረግ ባይሞከር ጥሩ ነው። ሲቪክ መሆን ጥሩ ነው። ያ ማለት ሰው የለበሰውን ልብስ ተው ማለት ደረጃ ይደርሳል የሚለውን ማየት ያስፈልጋል። እና specifically እስላም የሚመለከት ወይም ፕሮቴስታንት የሚመለከት ወይም ኦርቶዶክስ ሳይሆን እንደ ሀገር ምክክር የሚያስፈልገው ጉዳይ ነው። ከትምህርት ሚኒስቴር ጋር እናያለን መመሪያውን ምን ማድረግ እንደሚቻል። እናንተም ግን እንድታግዙ የምፈልገው ሰው ሲቪክ ቢሆን ጥሩ ነው። አሁን ከእምነቱ በላይ አማኝ ለመምሰል መሞከር ነው መከራ እያበላን ያለው። እምነቱ ካለ ሌብነት የለም ማለት ነው። እስላምም ይሁን ክርስቲያን ሌባ አትሁን ይላል።
ዘረኛ አትሁን ይላል፣ ውሸታም አትሁን ይላል፣ ሁሉን እኩል አገልግል ይላል። ይሄ የለም። ግን አንደኛ ክርስቲያን ለመሆን አንደኛ እስላም ለመሆን ስቃይ አለ። ግን እምነታችን በሚለው ልክ መኖር ስለማንችል የምናበላሸው ነገር አለና በመንግስት ትምህርት ቤት እንዴት አድርገን ነው፣ የሙስሊም ብቻ አይደለም፣ ጴንጤውም የራሱ አለው፣ ኦርቶዶክሱም እንደዛ አለው። አንዱ አንዱን በማይረብሽ መንገድ እንዴት ልጆቻችን በሰላም ቢሄዱ ይሻላል፣ በሰላም ቢማሩ ይሻላል የሚለውን ተመካክረን የሚስተካከል ነገር ካለም እናያለን። በመመሪያ የሚታይ ነገር ካለ እናያለን። እናንተም ግን consider እንድታደርጉት ሀሳቡን ለማለት ነው። ቅድም ተረክ ላይ አትቀበሉ ያልኩበት ምክንያት እስከ ዛሬ ለሺህ ዓመታት ልምድ ሆነው የቀጠሉ ጉዳዮች ዋና ዋናዎቹ የተጀመሩት በእኛ ነው። የቢላል ጉዳይ ቢነሳ ማንም እስላም የመጀመሪያውን አዛን ካነሳ ኢትዮጵያን ማንሳት ግዴታ ነው። ሰላቱል ገዓብ ከተነሳ የመጀመሪያው ሰላቱል ገዓብ የተደረገው ለነጃሺ ነው። የግድ ነው። አረብም ቢሆን ሀብታምም ቢሆን ካነሳው እኛም ማንሳት ግዴታ ነው። ሊካድ የሚችል ነገር አይደለም። ኡም አይመንም ብትሆን የተመሰከረላት እናት መሆኗ ሁሉን ነገር ተቀብለን መቼም እዛ ጋር ስንደርስ አንቀበልም ማለት አንችልም። ስለዚህ የሙስሊም ዋና ሀገር ነው የሚሉ ሰዎችም ቢሆኑ የእኛ እናቶች የእነሱን አባቶች እናት ሆኖ ማሳደጋቸው መካድ አይችሉም። ይሄ ታሪካችን ነው፣ እውነት ነው። ቅድም ብላችኋል። አወሉል ሂጅረተይን የሚባለው ከመዲና በፊት የተደረገው ወደኛ ነው። ይሄም መካድ አይቻልም። እነዚህ ሁሉ ግን ለኢትዮጵያ ሙስሊም የኩራት የክብር ከሌሎች ሙስሊሞች የመገናኛ ድልድይ መሆን አልቻሉም። ብዙ ታሪክ እያለን ቱሪዝም ላይ ብዙ ነገር መስራት ስንችል እንደዛ አልተጠቀምንበትም። ለምን? በውስጣችን በነበረው ነገርየውን በትክክል አለመገንዘብ፣ ጥቅሙን አለመገንዘብ። አሁን እኮ አንዳንድ ሀገር ሼክ ሀጂ እንዳሉት እኔ የመጣሁት ከነጃሽ ሀገር ነው ማለት ብቻ ብዙ በር ይከፍታል። ብዙ በር። ይህም ባለማወቅ ብዙ ነገር እናጣለን እኛ። ይሄን ነገር የምንቀይርበት አሁን ማዕከሉ ሲሰራ ብዙ ታሪክ ይወጣል ብዬ ተስፋ አደርጋለሁ። መንግስትም ሙስሊሙም ሌላውም እምነት የሚከተል ሰው የኢትዮጵያ ኩራት ስለሆነ እንዴት እንጠቀምበት። ለምሳሌ ኢየሩሳሌም ላይ ኦርቶዶክስ ገዳማት የ church የተወሰነ part አላት። ቫቲካን ላይ ካቶሊኮች የኢትዮጵያ church የኢትዮጵያ ኮሌጅ አላቸው። በሳውዲም እንደምታውቁት አባ ጅፋር ያሰሯቸው አንድ አይደሉም፣ ከአንድ በላይ ቦታዎች አሉ። በሁሉም ነገር ቢመጣ ኢትዮጵያ ሊያኮራ የሚችል ታሪክ ያላት ሀገር ናት። እነዚያን ታሪኮች መዞ ማውጣትና መጠቀም ለሙስሊም ብቻ ሳይሆን ለሁላችን። ለምሳሌ UAE አሁን ብዙ ክርስቲያን ነው ያለው ሰራተኛ፣ እስላም ብቻ አይደለም የሚሄደው፣ ክርስቲያን ሆኖ የሚሄድ ሰው አለ። ከነጃሽ ሀገር ነው የመጣሁት ብላ መናገር ብታቂ ያቺ ክርስቲያን ልጅ ለስራ ሄደች፣ ክብር ያለው ንጉስ ስለሆነ እሷም ትከበር ነበር፣ ግን አታውቀውም። በእምነት ነው የምናየው እንጂ ጥቅሙን አናይም። ይህን እያስተማርን መቀየር ያስፈልጋል። ይጠቅመናል፣ እየጠቀመን ነው። ቅድም አህመዲን የሚያነሳቸው አንዳንድ ዓለም አቀፍ ተቋማትም የተጎዳንባቸው ናቸው። ምንም ምክንያት የሌለው ብንገባ እንደ ሀገር የምንጠቀምበት የተጎዳንባቸው ናቸው። ንግግር እያደረግን ስለሆነ መልስ ያገኛሉ ብዬ አስባለሁ። ለምሳሌ የአረብ ሊግ አባል ኢትዮጵያ ባትሆን ቢያንስ ታዛቢ ብትሆን፣ ታዛቢ ሆና በእነሱ ስብሰባ ብትቀመጥ ዝም ብሎ ተነስቶ ኢትዮጵያ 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 አይባልም። ካለን በሌለንበት ሰው እንደፈለገ ስለኛ ተናግሮ የፈለገውን እንዲያወጣ የፈቀድነው የታዛቢነት ወንበር እንኳን ስላላገኘን ይሄን የኢትዮጵያ ሙስሊም እና መንግስት በትብብር መስራት አለባቸው። ጥቅም አለው፣ ለሁሉ ይጠቅማል። ለክርስቲያን፣ ለእስላም፣ ለሁሉ ስለሚጠቅም ቢሰራባቸው ይጠቅማሉ ብዬ አስባለሁ። ከህገወጥ ቤት ማፍረስ ጋር ከዚያም ተያይዞ መስጂድ ማፍረስ ጋር የተነሳ ጉዳይ ይዣቸዋለሁ። ቦታዎቹን ከሚመለከታቸው ጋር እነጋገርበታለሁ። መስጂድ በሚመለከት የተነሳውን ጉዳይ እዚሁ ዝም ብዬ እንዳልናገር፣ ግን ህገወጥ ቤቶች፣ ህገወጥ ግንባታዎች፣ አንዳንዴ ደግሞ ህጋዊ ሆነው አሁን ላለው ዘመን የማይመጥኑ ስራዎች በሚመለከት ግን ያለን አመለካከት ላይ ትንሽ ነገር ማለት እፈልጋለሁ። ሰው ኢትዮጵያዊ ሁሉ በማድነቅ ክርስቲያን እስላም የለም፣ ሁላችንም 99% በጋራ እናደንቃለን። ከዛ ውስጥ ጥቂት percent ይመኛል። መቼ ይሆን እኛስ እንደ ሰው ሻል ያለ ከተማ ሻል ያለ ቦታ የሚኖረን ብሎ ይመኛል። በማድነቅ ብዙ ነን፣ በንያ ቢያንስም አሁንም ብዙ ነን። ያን ነገር ለመስራት ሙከራ ሲደረግ ግን 1% ከሞከረ 99%ቱ እንቅፋት ይሆናል እንዳይሰራ። እስከ መቼ ነው እኛ የሰው እያደነቅን የምንኖረው? ለምን አንሞክርም ትንሽ ነገር? አሁን ሰሞኑን አዲስ አበባ ከተማ ውስጥ ብዙ ቦታ እያፈረስን ነው። አይታችሁ ከሆነ የምናፈርሳቸው ቤቶች አንዳንዱ የግለሰብ አጥር፣ አንዳንዱ የግለሰብ የተለጣጠፉ የቀደሙ ቤቶች፣ አንዳንዴም ገባ ብለን የምንነካቸው ቤቶች አሉ። ግን አስተውላችሁ ከሆነ የመንግስት ቤቶች የብልጽግና እዚህ ያለው እዚህ 4 ኪሎ ያለው ፎቅ፣ የስካይላይት ሆቴል የመንግስት የሚባል ቤትም አልተውንም። የመንግስት የለም፣ የግል የለም፣ የኦሮሞ የለም፣ የአማራ የለም፣ እስላም የለም፣ ክርስቲያን የለም፣ የሁሉ ነው። የሚሰራውም ለሁሉ ነው። እኔ አንድ ነገር የማረጋግጥላችሁ የዛሬ 6 ወር 7 ወር አሁን ያፈረስናቸው ቤቶችና አካባቢዎች በሙሉ በጣም በጣም በተሻለ ሰርተን እንጨርሳለን። በተሻለ ዓላማው ግን ቢያንስ ልጆቻችን እኛ የነበርንበት የቆሸሸ ህይወት አይድገሙት። በፎቅ በአስፋልት ምናምን ምክንያት ነው እኮ የተሰደደ ሰው እያለቀ ያለው። ስራ ብቻ እኮ አይደለም። ለማሳመር ለመስራት ሲሞከር መተባበር ጥሩ ነው። ይሄ ሙስሊም የሚመለከት ጉዳይ ሆኖ ሳይሆን አጠቃላይ ብዙ ሰው ስራ ሲጀመር እንቅፋት ነው። ስም ያወጣል፣ ይናገራል፣ ክፉ ይናገራል። እንደሱ ጥሩ አይደለም። እንስራና እንቀይር ሀገራችንን፣ የሚቀየር ሀገር ስላለን። ለምሳሌ አዲስ አበባ ላይ ያየነው እኛ ጋር ቢመጣ ቢስፋፋ ብላችኋል። ይሄ ጥሩ ንያ ነው፣ ጥሩ ምኞት ነው። መጀመሪያ እስቲ እንስራው፣ መስራት እኮ አልቻልንም። መጀመሪያ እንስራውና እናሳይ። አንድ ቦታ ከቢሮ ግቢ፣ ከግቢ ከተማ አላልንም። እየሰራን እየተማርን እየሰራን እየተማርን ያው ገንዘቡም እውቀቱም ውስን ስለሆነ ሁሉ ጋር መድረስ ስለማይቻል እዚህ የጀመርነው እንዲሳካ በዱዓም በገንዘባችሁም በሐሳብም ማገዝ አለባችሁ። ዝም ብሎ የሚናገሩ ሰዎች አሉ፣ ዝም ብሎ የሚያጥላሉ ሰዎች አሉ። እኛ አንተወውም። ስለሚነገር የምንተወው ነገር የለም። ሰርተን ነው የምናሳየው። ግን ቢያንስ ህዝቡ የሚሰራው ለልጆቹ እንደሆነ አስቦ ተባባሪ መሆን አለበት። በዚህ አጋጣሚ በተለይ ሼህ ሀጂን እና ወጣቶቹን በጣም በጣም በትህትና ልለምናችሁ የምፈልገው ነገር የጫት ጉዳይ ነው። እስላምና ጫት የሚያገናኘው ነገር የለም። ልክ እስላም ሲባል ጫት መለያው እንደሆነ ነገር ተደርጎ የሚሳለው ስዕል በጣም መጥፎ ነው። በጣም በጣም መጥፎ ነው። ልጆቻችን እየጨረሰ ነው ያለው ጫት። ጥርሳቸውን፣ ፊታቸውን፣ ደማቸውን መጥጦ እየጨረሰ ነው ያለው። ተማር ጫት፣ የሆነ ስራ ስራ ጫት፣ ለማንኛውም እንቅስቃሴ ጫት ልክ እንደ መኪና እንደ ነዳጅ የሚያስብ ትውልድ ይሄ እናንተ የምታስቡትን ሀገር መሸከም አይችልም። በአንድ ቀን አናጠፋውም። ይሄ ነገር ልምምዱ የቆየ ስለሆነ ግን አስቡበት። አንደኛ እስላምና ጫት የሚያገናኘው ነገር የለም። ራመዳንና ጫት የሚያገናኘው ነገር የለም።
ሰው ዝም ብሎ ከእራት እስከ ሱር ካልቃመ ያልጾመ እየመሰለው እንደሱ ትክክል አይደለምና ቢታሰብበት ቢመከርበት ጥሩ ነው። እየጎዳ ነው። በተለይ አንዳንዱ አካባቢ በጣም በጣም ችግር ነው እና የእናንተን እርዳታ በዚህ ጉዳይ እንፈልጋለን። ሰላም በሚመለከት በመጀመሪያ ሼህ ሀጂ የጀመሩት የአፋርና የሶማሌ በጣም በጣም አስደሳች አስደሳች ስራ ነው። እርግጠኛ ነኝ ይሄ ራመዳን ሳያልቅ ይሳካሉታል ብዬ አስባለሁ። በእኛ በኩል ማንኛውም ድጋፍ፣ ማንኛውም የሚያስፈልግ ድጋፍ ካለ ከእርሶ ጎን ነን። ምንፈልገው በሶማሌና በአፋር በሁለት ወንድማማች መካከል አስተማማኝ ሰላም እንዲኖር ነው። ሰላም በሚመለከት ሙስሊሙ miss ማድረግ የሌለበት፣ መዘንጋት የሌለበት ነገር ግን ያለ ይመስለኛል። ካልተሳሳትኩኝ ሱረቱል ራህማ ላይ ይመስለኛል ስለ ሁለቱ ባህሮች፣ ስለሚጣፍጠውና ስለ ጨው ውሃ ስላለው ግርዶሽ የሚያነሳው ሐሳብ፣ ባህር በራሱ Indian Ocean እና Atlantic Ocean ስታገናኙት፣ አሁን የትም ቦታ ብታገናኙት ኬፕታውን ጋር መልኩ ይለያያል፣ አይቀላቀልም። ጨለማና ብርሃን ይተዋወቃሉ እንጂ አብረው አይኖሩም። ተከባብረው ነው አንዱ ለአንዱ ቦታ እየለቀቀ። ሰላም ክፋትና ደግነትን እናስማማ፣ እውነትና ውሸትን እናስማማና አብረን እንኑር ቢባል የሚቻል አይመስለኝም። ይሄ የመጨረሻው ጊዜ የውመል ቂያማ ላይ የሚለየው፣ ቅድም ሀጂ እንዳሉት የሚለየው ቦታ ቦታውን የሚይዘው እንጂ አሁን በምድር ላይ ያለን ማስታረቅ የሚያስቸግሩ ነገሮች አሉ። አሁንም በእኛ ሰላም የምትችሉትን ሁሉ ሞክሩ። እኛ የምንፈልገው ሰላም ነው። እንዳላችሁት እስላም የሰላም እምነት ነው። በሰላም የሚያምን ነው። በሰላም ላይ መስራት አለብን። ያላችሁት ትክክል ነው። የእናንተን ድጋፍ እንፈልጋለን። እኛ ሁሌም ለሰላም በራችን ክፍት ነው። ለፕሮቴስታንት አባቶች እንደነገርኩት ይሄ መንግስት የእስላም መንግስት አይደለም፣ የጴንጤ አይደለም፣ የኦርቶዶክስ አይደለም። ሁሉ የራሱ ሊያደርገው ይሰቃያል። ግን ይሄ የኢትዮጵያ መንግስት ነው። ሁሉም ሰው እንደ ብቃቱ ሊመደብ ይችላል። የሚቀሩ ጉዳዮች ደግሞ አሉ። እሱ ደግሞ ሰብር ይፈልጋል። በአንድ ጊዜ ሊቀየር አይችልም። ዶላር በሚመለከት ከሐጅ ጋር ተያይዞ ያው በእርግጠኝነት የምነግራችሁ ሐጅ ላይ ሁለት ነገር አለ። አንደኛ ቁጥር በጣም ጨምረናል ከምን ጊዜም በላይ። ሁለተኛ ሳዑዲ ለኢትዮጵያ ሐጅና ኡምራ የሚሄዱ ሰዎች ያላቸው አቀባበል በድሮ ልክ አይደለም። በጣም በጣም ተሻሽሏል። ምንም ጥያቄ የለውም። ይሄ ብዙ ጊዜ ስለምነጋገርበት ከነሱ ጋር። የዶላሩ ጉዳይ በሐጅ የሚያስፈልገንን ክብር ለማግኘት በምንፈልገው ቁጥር ለመሄድ መፍትሄው አንድ ብቻ ነው። ኢትዮጵያ መበልጸግ አለባት። ሌላ መፍትሄ የለውም። ድሃ ሆኖ ዝም ብሎ መጨቃጨቅ አይቻልም። እስከዛስ وحج البيت من استطاع إليه سبيلا ነው ነገርየው። ከሌለ ከሌለ ተጣጥፎ መቀመጥ ነው ማለት ዶላር ከሌለ እንደሱ ነው። ደግሞ በጣም በጣም እኔ ከአምስቱ ዋጅቦች ሁሉ በጣም የሚገርሙኝ አምስተኛው ነው። ዶላር ከሌለ ወደ መጀመሪያው ሂጅራ ወደተደረገበት መቆየት ነው ማለት ነው። ግን መፍትሄው መበልጸግ ነው። ሀብት ስናመጣ እዛም ክብር አለ። ይሄ 40 ሺህ 50 ሺህም ብዙ አጀንዳ አይሆንም፣ ዶላርም አጀንዳ። እስከዛ ድረስ ትንሽ እንቸገራለን። ለመድኃኒት እንቸገራለን፣ መኪና ማስገባት እንቸገራለን፣ ለግንባታ እንቸገራለን። የዛ ችግር አካል ነው። ሙስሊም የኢትዮጵያን ችግር የሚጋራ ስለሆነ በዛ ቢወሰድ ደግሞ ጥሩ excuse እኮ ነው። من استطاع إليه سبيلا የምትለዋም በጣም አስፈላጊ ናት። እሷንም መጠቀም ያስፈልጋል ማለት ነው። ጥንታዊ ቦታዎች ቢታዩ የተባለው እውነት ነው። በጣም ብዙ ቦታ አሉ ኢትዮጵያ ውስጥ። የተወሰኑ የጀመርናቸው አሉ። አቅም እየመጣ ሲሄድ ይቀጥላል፣ ያስፈልጋል፣ ይቀጥላል። ግን ብዙ ቦታዎች አሉ። ብዙ የሚያስደንቁ ቦታዎች ኢትዮጵያ ውስጥ አሉ።
በዓለም ላይ ለማየት ብርቅ የሆኑ ቦታዎች እያሉ ተረስተዋል። እነሱ ቀስ ቀስ እያል አቅም በፈቀደ መጠን እንሰራለን። እናንተም ስሩበት፣ እናንተም ስሩበት። ግብር ፍትሃዊነት ችግር አለ የተባለው ኢትዮጵያ ውስጥ ግብር የለም። ባጭሩ ኢትዮጵያ ውስጥ ግብር አለ ብላችሁ እንዳታስቡ። እኛ ግብር የምንሰበስበው 6-7% ነው ከ GDP ያችን። እዚህ ኬንያ የምንሰበስበው 15% ነው። ከግማሽ በታች ነው የምንሰበስበው። ደቡብ አፍሪካ 24% ነው። ሞሮኮ 32% ነው። አፍሪካ ውስጥ ግብር የማይሰበስብ መንግስት ካለ የኢትዮጵያ መንግስት ነው። የኢትዮጵያ መንግስት ግብር አይሰበስብም። ችግር አለ፣ ማየት ያስፈልጋል። የተለየ እንትን ያለ አይመስለኝም። ሌብነት ሊኖር ይችላል። የተለየ ግን አይመስለኝም። ግለሰቦች ሌባ ለመሆን ፈልገው የሚያደርጓቸው ጨዋታዎች ካሉ መፈተሽ ነው። እንደ ስርዓት ግን ብዙ ብድር ላይ የተነሳ ጉዳይ አለ። እሱን አህመድ ያነሳቸውን ጉዳዮች እንነጋገራለን ከ National Bank ጋር ምን እንደሆኑ በደንብ ማየት ስለሚያስፈልግ። ጫት ከሀረርጌ ኮንትሮባንድ የተባለው ጉዳይ መፍትሄ እየተፈለገበት ነው ያለው። ለውጥም አለ፣ በዛ ይቀጥላል። የጎንደር ውሃ ችግር እውነት ነው። እስከ ሰላሙ ጊዜ ድረስ ግድቡ ስላላለቀ ሁለት ጉድጓድ እየቆፈርን ነበር። አሁን ሰላሙ ሲረጋጋ ለጊዜው ጉድጓድ እንቆፍራለን፣ በዘላቂነት ደግሞ ግድቡን እንጨርሳለን። አፋር አርብቶ አደርና እርሻ እና የድንበር ገበያ ከጅቡቲ ጋር የተባለው አፋር ሀብታም ነው። ራበኝ አለማለት ጥሩ ነገር ነው። መሬት ሳያርሱ ማደርም ልክ እንደ ራበኝ መጠየፍ አለብን። አፋር መቀለብ አለበት ኢትዮጵያን። ውሃ አለው፣ መሬት አለው። ወደዛ ነው መወሰድ ያለበት። ጀምረናል። አግዙ አግዙ። እርሻው መስፋት አለበት። እርሻው ከሰፋ ከብቶቹ ምግብ አላቸው ማለት ነው። ግድብ ላይ በጣም ብዙ ነው የተሰራ ያለው። By the way ከ30 ቢሊዮን ብር በላይ canal ስራ የተሰራ ነው አፋር ክልል። ከአፍሪካ እና ሌሎች ሀገራት ፍርርም ጋር ተያይዞ ለሀገር ፋይዳ የሌላቸው አንቀጾች ስላሉ የቤኒሻንጉል ወንድሜ ያነሱት ሀሳብ ብዙ ሲወራ ሰማለሁ። ለኢትዮጵያ የማይፈይድ አንቀጽ ካለው ኢትዮጵያ ላይ አይፈጸምም ማለት ነው ባጭሩ። ብዙ መሰቃየት አያስፈልግም። አንደኛ ኢትዮጵያ ሌላ ሀገር የምትፈራረማቸው ማንኛውም ስምምነቶች ሕግ የሚሆኑት ወደ ፓርላማ ሄደው ratify ሲደረጉ ብቻ ነው። የኢትዮጵያን norm፣ የኢትዮጵያን value፣ የኢትዮጵያን እሴት የሚሸራርፍ ነገር የሚያደርግ መንግስት ያለ አይመስለኝም እና ብዙ መሰቃየት አያስፈልግም። በሱ ብዙ አትጨነቁ ማለት ነው። ባንክ ላይ አህመድን ያነሳኸው ሶስት ነገር ብቻ እንድትይዝልኝ እፈልጋለሁ። አንደኛ ባንኮች በጣም በጣም ብዙ ሌብነት አለ። Islamic፣ Christianic ምናምኒክ ሳይሆን ሁሉም ጋር ሌብነት አለ። አንደኛ inflation የሚፋፋመው ከነሱ የገንዘብ management ጋር የሚያያዝ ነው። Black market የሚባል ኢትዮጵያ ውስጥ የሚስፋፋው ከዚህ ጋር የሚያያዝ ነው። የውጭ ስራ ኤጀንሲ የእናንተ ልጆች የሚሄዱባቸው፣ ወደ ውጭ ሀገር የሚሄድባቸው 90%ቱ ኤጀንሲዎች ባንክ account ያላቸው አንድ ባንክ ውስጥ ነው። ብዙ ነው የሚጭበረበረው ነገር። ለዚያ ተብሎ ሊሆን ይችላል አንዳንዱ አህመድ ያነሳው concern እና እናየዋለን እናየዋለን። ማድረግ ያለብን ነገር ካለ ይስተካከላል። Islamic ባንክ የኢትዮጵያ መንግስት፣ እኔ የመራው መንግስት የፈቀደው ለእናንተ ብሎ አይደለም፣ ለኢትዮጵያ ልማት ብሎ ነው። የኢትዮጵያ ልማት እንዲሰራ ተብሎ ነው። ኢትዮጵያ ውስጥ ልማት ማምጣት የሚፈልግ ማንኛውም መንግስት ከመጣ የዚህም ማህበረሰብ ጥያቄና ፍላጎት understand ማድረግ አለበት። አለበለዚያ ዝም ብሎ ልማት ሊመጣ አይችልም። እንደ ድሮ አፍኖ መሄድም አይቻልም። እና ባንኮቹ ለሀገር ጥቅም አላቸው። Employment ኡ፣ ኢንቨስትመንቱ ያልከው በሙሉ ስላለ ለራሴ ጥቅም ብዬ ነው የፈቀድኩት ባንኩ፣ ላንተ አይደለም። አንተ እንደ ማንኛውም ሙስሊም ትጠቀምበታለህ። በአንተ ጥቅም ውስጥ ደግሞ ሀገር ትጠቀማለች ማለት ነው። ግን ችግር ካለ እናያለን። ህዝብና ቤት ቆጠራ በሚመለከት አንዴ ከእናንተ ይሁን ብቻ ከሃይማኖት አባቶች የሰማሁት ነው። ኦርቶዶክስ የሃይማኖት አባት፣ የሙስሊም የሃይማኖት አባት፣ የፕሮቴስታንትና የካቶሊክ አንድ ሀገር ይሄዳሉ ይባላል ስብሰባ እና ሄዱና የኦርቶዶክሱ ይነሱና ኦርቶዶክስ ጥንታዊ እምነት ናት ኢትዮጵያ ውስጥ፣ ከ50% በላይ የኢትዮጵያ ሕዝብ ኦርቶዶክስ ነው።
እኛ በጣም ሰፊ ነን ብለው የራሳቸውን ሀሳብ ይናገራሉ። ከዛ የሙስሊም ይነሱና እኛ እስልምና ከመዲና በፊት እኛ ጋር የገባ፣ የእኛ ንጉስ የተቀበለው፣ ከ1400 በላይ ዓመት በላይ የቆየ እምነት ነው። 50% በላይ የኢትዮጵያ ሕዝብ ሙስሊም ነው ብሎ ተናገሩ። ሶስተኛ ካቶሊኩ ሲነሱ ያ ሁለቱ ከ50 በላይ ስለወሰዱ በብሔርም እንደዛ ነው። አይታችሁ ከሆነ በብሔርም ቁጥር ይጠራል። የህዝብ ቆጠራ ለብዙ ነገር ያስፈልጋል፣ ለ planning ያስፈልጋል፣ ለእምነት ለ competition ሳይሆን ብዙ ዓላማ አለው እና ጊዜው ሲደርስ እንደተባለው በትብብር በጋራ እንሰራለን። የሙስሊም ቁጥር በሌላ መንገድ ብንገልጸው፣ ለምሳሌ የጀመርናቸው መስጂዶች በመጨረስ ብንገልጸው፣ ብዙ ከሆን እናዋጣና እንስራው። ሁለተኛ አልጄሪያ ሼክ ሀጅ አየው ያሉት መስጂድ ያስቀናል። በጣም በጣም ነው የሚያስቀናው። ኢትዮጵያ ውስጥ አንድ የነጃሺ ሀገር አንድ መስጂድ ያጣል። እስቲ ቁጥራችሁ 30፣ 40፣ 50፣ 100 ሚሊዮን ከሆናችሁ አምጡ ገንዘብና እሱን እንስራ። ዝም ብሎ እንደዚህ ቁጥር ቁጥር ምን ያደርጋል? አምጡት፣ ትችላላችሁ። በየአቅማችሁ ማለት ነው። ሁሉ እኩል አይደለም የሚችለው። በየአቅማችሁ አንድ ደህና መስጂድ እንደው በቃ የሚኮራበት፣ ሁሉ ሰው ሄዶ የሚያይበት፣ ታሪካችን የሚገለጽበት፣ አፋር፣ ሶማሌው፣ ኦሮሞ፣ አማራው፣ ትግሬው የሚታይበት፣ እሱን ከሰራን በኋላ እሱ ራሱ ይናገራል ቁጥሩን፣ ችግር የለውም። በ power ግን በፖለቲካ ስልጣን በሚመለከት እኛ የእምነት phobia የለብንም። እንደዛ እንዳትቸገሩ። የትኛውም እምነት ኢትዮጵያን ወዶ በቅንነት እስካገለገለ ድረስ ችግር የለብንም። ከሙስሊም ጋር መስራት የማይችል ከሌላ እምነት ጋር መስራት የሚችል መንግስትም አይደለም። ባለቤት ናችሁ፣ ሀገሩ የእናንተ ነው። ከሌሎች ወንድሞቻችሁ ጋር ሀገሩን own አድርጋችሁ ለሙስሊምም ለሌላውም በሚጠቅም መንገድ የሚመራ ሀገር መሆን አለበት። እንደዛ ከታሰበ ጥሩ ይሆናል። አንዳንዱ ጥያቄዎች ሼክ ሀጂ ያሉትንም ይዣቸዋለሁ። አሰላሙ አለይኩም።